الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي به من يشاء ومن يضلل الله فما له من هاد.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮች አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ ዘወትር ከሰኞ እስከ ሐሙስ ከቀኑ 8 ሰዓት ጀምሮ እየቀረበላችሁ የሚገኘው ቁርአንን እንዴት እናንብብ የተሰኘው የቁርአን ንባብ መማማሪያ ፕሮግራማችን ነው። ኢንሻአላህ ለዛሬው እየተማማርን ቆይታ የምናደርገው በመሳቢያዎች ዙሪያ ላይ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ ግብዣችን ነው። አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ፕሮግራማችን ቀጥታ ስርጭቱን እነሆ ጀምሯል። እየተማማርን ቆይታ የምናደርገው በመሳቢያዎች ዙሪያ ላይ ይሆናል። መሳቢያዎች ወይም አልሙዱድ በርከት ያሉ ናቸው። እነዚህ መሳቢያዎች የሚገኙባቸው ሰበቦች ደግሞ ከሁለት በላይ እንደሆኑ ተመልክተናል። የመጀመሪያው በሑሩፉል መድ ወይም ደግሞ በመሳቢያ ፊደላት አማካኝነት የሚገኙ የመሳቢያ አይነቶችን እናገኛለን። በሊን ፊደላት አማካኝነት የሚገኙ መሳቢያዎችም ይኖራሉ። ከዛም በተጨማሪ በፈትሐተይን አማካኝነት እንዲሁም ደግሞ በሃኡ ደሚር አማካኝነት የምናገኘው የመሳቢያ አይነቶች አሉ። እነሱንም ኢንሻአላህ በሂደት እናያለን። አጠቃላይ እንግዲህ መሳቢያዎች ብዛታቸው 9 አካባቢ ይሆናሉ። ማለትም ከዚህ የሚበልጡ ይኖራሉ። ነገር ግን እነዚህ ዘጠኙ የመድ አይነቶች ካወቅን በቂ የሆነ በመሳቢያዎች ላይ ማለት ነው በቂ የሆነ ግንዛቤን እንደምናገኝ ይገመታል። እንዲሁም ብዙ የተጅዊድ ምሁራኖችም እነዚህኑ 9 የመሳቢያ አይነቶችን ነው እየዘረዘሩ የሚጠቅሷቸው ማለት ነው። ስለዚህ እነዚህን 9 የመድ አይነቶችን አንድ ሁለት እያለን ነው እየተመለከትን ያለ ነው። ነገር ግን ልክ መኻሪጁል ሑሩፍ ላይ ወይም የፊደላት መውጫዎች ላይ እንደተመለከትነው 17ቱን በቀጥታ አይደለም ያየነው። ቀለል ባለ መልኩ ለኛ እንዴት ይያዘናል ወይም ደግሞ እንዴት በቀላሉ መያዝ እንችላለን የሚለውን ከግንዛቤ በማስገባት ነው ምሁራኖቹም እየዘረዘሩ የሚያስቀምጡትና የአልሙዱድ መሳቢያዎችም ላይ ልክ እንደዚያው ነው የሚሆነው። ዘጠኙን አንድ ሁለት እያልን ሳይሆን የምናየው በቀላሉ እንዴት ዘጠኙን የመድ አይነቶችን ማወቅ እንችላለን፣ ከነሰበባቸው፣ ከነ የመሳብ መጠናቸው፣ ከነ ስያሜዎቻቸው እንዴት ነው ልናውቅ የምንችለው የሚለውን ነው እስካሁን እያየን የነበረውና እንግዲህ መድ ወይም መሳቢያ ማለት በመሳቢያ ፊደላትና በሊን ፊደላት አማካኝነት የድምጽ መርዘሙን ሂደት ነው መድ የሚሉት ማለት ነው።
ስለዚህ ሰበቦቹ ቀደም እንዳልነው መሳቢያ ፊደላትና ሊን ፊደላት ብለን ጠቅሰናልና መጀመሪያ ላይ በመሳቢያ ፊደላት የሚገኙ የመድ አይነቶች መኖራቸውን እዚሁ እንረዳለን። በሊን ፊደላትም እንደዚሁ የሚገኝ መድ እንዳለ እንረዳለን። ሌሎችም የዚሁ ተጓዳኝ የሆኑ ሌሎችም የሚገኙባቸው የሆኑ ሰበቦች አሉ። እነሱንም ኢንሻአላህ እንመለከታቸዋለን። ነገር ግን ቅድሚያ እየተመለከትን የነበረው ከዚህ በፊትም በነበሩት ፕሮግራሞቻችን በመሳቢያ ፊደላት የሚገኙ የመድ አይነቶችን በተመለከተ ነበር። ይህ መሳቢያ ፊደላት ወይም حروف المد የምንላቸው ለበርካታ መሳቢያዎች ሰበብ ናቸው። ለበርካታ መዶች መገኛ ናቸው። እነዚህ حروف المد የምንላቸው ማለት ነው። ስለዚህ ከነሱ ነው እንግዲህ የጀመርነው። ታዲያ በ حروف المد የሚገኙ የመድ አይነቶችን ለማወቅ መጀመሪያ حروف المد የሚባሉት እነማን ናቸው የሚለውን ማወቅ ያስፈልጋል። حروف المد የሚባሉት ወይም መሳቢያ ፊደላት የሚባሉት አንደኛው ፈትሐን ተከትላ የምትመጣዋ አሊፍ ሱኩን ስትሆን፣ ሁለተኛው ከስራን ተከትላ የምትመጣዋ ያ ሱኩን ነች። ሶስተኛው ዶመን ተከትላ የምትመጣዋ ዋው ሱኩን ናት ማለት ነው። ስለዚህ እነዚህ ሶስቱ ቀደም ብለን በጠቀስነው መስፈርት መሰረት ስናገኝ መሳቢያ ፊደላት ወይም حروف المد ብለን እንጠራቸዋለን ማለት ነው። እንጠራቸዋለን። ስለዚህ ይህንን ማወቅ ያስፈልጋል። በእነዚህ መሳቢያ ፊደላት አማካኝነት የሚገኙ የመድ አይነቶችን ለማወቅ የግድ እነዚህን መሳቢያ ፊደላትን ማወቅ ያስፈልገናል። እነዚህን መሳቢያ ፊደላትን ማወቅ ያስፈልገናል ከነ መስፈርታቸው ማለት ነው። እንግዲህ ያው ምናልባት አዲሶችም የምትከታተሉ ስለምትችሉ ነው እንደዚህ ያለፈውን ጠቀስ እያደረግን ወደ አዲስ ርዕስ የምናልፈው ማለት ነውና መሳቢያ ፊደላቶች እንግዲህ መጀመሪያው አሊፍ መድ፣ ይህ መስፈርቱ አንድ ብቻ ነው። ማለትም ከዚህ ሁኔታ ውጭ ሆኖ ስለማናገኘው ወይንም አስሉ ይሄ አሊፍ ለመሳቢያነት ብቻ የምንገለገልበት ፊደል ስለሆነ መስፈርትም አያስፈልገውም ማለት ነው። ያኒ ላ ተኩኑ ኢላ ሳኪና ወላ የኩኑ ማ ቀብለሃ ኢላ መፍቱሐ። አሊፍ አንድ ሁኔታ ብቻ ነው ያለው፣ ሱኩን ሆኖ ቀድሞት ፈትሃ የሆነ ፊደል ቢመጣ እንጂ ከዚህ ውጭ ሆኖ ስለማናገኘው አሊፍ ላይ ምንም ችግር አይፈጠርም። አማ ዋውና ያ ላይ ግን ተነባቢ ሆኖ ስለምናገኛቸው ዋውና ያ ፈትሐ፣ ከስራ፣ ዶማ ሆኖ እናገኛቸዋለን። እንዲሁም ቀድሟቸው የመጣው ፊደል የተለያዩ ሐረካዎችን ተላብሶ ልናገኘው እንችላለን። ነገር ግን ዋውና ያ ሱኩን ሆነው እዚህ ላይ ነው እንዴት ነው ወደ መድ ሊቀየር የሚችሉት የሚለውን ለመለየት ማለት ነው። ዋው ሱኩን ሆኖ ቀድሞት የመጣው ፊደል ዶማ የሆነ ፊደል ከሆነ ዋው ሱኩን ዋው መድ ነው የሚሆነው፣ ወይም ዋውን ሱኩንን ለመሳቢያነት የምንገለገልበት የሆነ ፊደል ይሆናል ማለት ነው። ያም ሱኩን እንደዚሁ ሙተሐሪክ ሆኖ እናገኛለን፣ ልክ በዋው ላይ ቀደም ብለን እንደጠቀስነው ማለት ነው። ነገር ግን ዋው ሳኪን ሆኖ ያ ሳኪን ሆኖ ቀድሞ ከስራ የሆነ ፊደል ከሆነ የመጣው ያ ምን ይሆናል ማለት ነው? ያ መድ ይሆናል ማለት ወይም ደግሞ ያ ሐርፈ መድ ይሆናል፣ መሳቢያ ፊደል ይሆናል ማለት ነው። ስለዚህ እነዚህ ሁለቱ ዋውና ያ ሳኪን ሆነው ዋው ሱኩን ቀድሞ ዶም ሲመጣ ዶማ የሆነ ፊደል ሲመጣ፣ ያ ሱኩን ደግሞ ቀድሞት ከስራ የሆነ ፊደል ሲመጣ ዋው ሱኩንና ያ ሱኩን ዋው መድና ያ መድ ብለን እንጠራቸዋለን። ግልጋሎታቸውም ለመሳቢያነት ብቻ ነው የምንገለገልባቸው። ስለዚህ ወደ መሳቢያ ፊደልነት ነው የሚቀየሩት ይሄንን መስፈርት አሟልተው ሲመጡ ማለት ነው። ታዲያ በእነዚህ መሳቢያ ፊደላት አማካኝነት የሚገኙ በርከት ያሉ መዶች አሉ፣ ወደ 6 መዶች የሚሆኑ ማለት ነው። ታዲያ እነዚህን መዶችን ለሁለት ይከፍሏቸዋል የተጅዊድ ምሁራኖች ማለት ነው። የመጀመሪያው መዱል አስልይ ብለው ይከፍሉታል። ሁለተኛው መዱል ፈርዒ የምንለው ነው። መዱል አስልይ የምንለው እነዚህን መሳቢያ ፊደላትን አግኝተን መስፈርታቸውን አሟልተው ማለት ነው ከነሱ ቀጥሎ ከመሳቢያ ፊደል ቀጥሎ ከአሊፍ መድ አው ከዋው መድ ወይም ከያ መድ ቀጥሎ የመጣው ፊደል ሐምዛ ወይም ሱኩን የሆነ ፊደል ካልሆነ እንዲሁም እነዚህ ከመሳቢያ ፊደል ቀድሟቸው የመጣው ፊደል ሐምዝ ካልሆነ ይህ መድ መዱል አስሊ መሰረታዊ የሆነ መድ እንለዋለን። የመሳብ መጠኑ ጠብዒ ነው። ሁለት ሐረካ ያክል ብቻ ነው የምንስበው ማለት ነው። ያኔ ከሁለት ሐረካ በላይ አንጨምርም፣ ከሁለት ሐረካ በታችም እንደዚሁ አሳንሰን ወይም ቀንሰን አናነብም ማለት ነው። ስለዚህ መዱል አስሊ የምንለው ይሄን ነው ማለት ነው። መሳቢያ ፊደላትን አግኝተን ከነሱ ቀጥሎ ሐምዝ ወይም ሱኩን ሳይመጣ ሲቀር ማለት ነው። ወይም ደግሞ ከመሳቢያ ፊደሉ ቀድሞ ሐምዝ የሆነ ፊደል ሳይመጣ ማለት ካልመጣ ይህንን መድ መዱል አስሊ እንለዋለን። የመሳብ መጠኑ ቀደም ብለን እንደተነጋገርነው ሁለት ሐረካ ብቻ ነው። ሚቅዳሩ ሐረከታን ይሆናል ማለት ነው። ከዚህ በላይ አይጨምርም። ብዙ ጊዜ እነዚህ መዶች የሚወለዱበት ሌላ ምክንያት አለ። የሚወለዱበት ሌላ ምክንያት ምንድን ነው ካልን ፈትሐ፣ ከስራ፣ ደማ የሚባሉ አነባቢዎች እንዳሉ ታውቃላችሁ፣ ወይም ሐረካት እንዳሉ ታውቃላችሁ። እና እነዚህ ሐረካት ያሉበትን ፊደል የሐረካውን ቆይታ መሳቢያ ሳይኖረው ማለት ነው። የሐረካውን ቆይታ በምናስረዝምበት ጊዜ መሳቢያ ፊደል ይፈጠራል ወይም ይወለዳል። ምሳሌ ቢስሚላህ ካልን፣ ምሳሌ ቢስሚላህ የሚለውን ብንመለከት ቢ ባከስራ ነው። ከዛ ቀጥሎ ሲን ጋር ነው መያያዝ ያለበት ቶሎ ብሎ ማለት ነው። ነገር ግን ቢስሚላህ ብለን ቢ ብለን ማንበብ ሲጠበቅብን ቢ ካልን ከስራውን ምንድን ድምፁን አስረዘም ነው ማለት ነው። የዛኔ በምናስረዝምበት ጊዜ ይ የሚል ተጨማሪ የሆነ ያመድን እንዲወለድ ይሆናል ማለት ነው። ይሄ ደግሞ ተጨማሪ የሆነ ፊደልን እንዳመጣን ማወቅ ይኖርብናል ማለት ነው። ዋውም ልክ እንደዚያው ነው። ዋው መድንም እንደዚያው ነው። አሁን ለምሳሌ ቦማ የሆነውን ፊደል በምናስረዝምበት ጊዜ ቡ ካልን ቡ ብቻ መሆን ሲጠበቅበት ቦም ሲሆን፣ ነገር ግን ድምፁን ካስረዘምነው ዋው መድ የመወለድ እድሉ ከፍተኛ ነው። ፈትሐ የሆነውንም ፊደል ድምፁን የፈትሐውን ቆይታ አጭር ካድ ሳናደርግ ካስረዘምነው ምን ይሆናል ማለት ነው? ይህ የፈትሐ ቆይታው ከረዘመ አሊፍ መድ የመወለድ አቅሙ ከፍተኛ ይሆናል ወይም ደግሞ ይወለዳል። የዛኔ ሌላ ተጨማሪ የሆነ ፊደልን እያመጣን መሆኑን ማወቅ ይኖርብናል። ይህ ሲሆን ደግሞ ግልጽ የሆነ ስህተትን እያመጣን መሆኑን ማወቅ ይጠበቅብናል ማለት ነው። እና ብዙዎቻችን ጋር የሚከሰተው ስህተት ሁለት አይነት ነው። አንደኛው ሙተሐሪክ ብቻ ሆኖ ፊደሉ እነዚህ አሊፍ መድ፣ ዋው መድ፣ ያ መድ ሳይመጡ ማለት ነው ሐረካውን ቆይታውን የምናስረዝምበትና እነዚህን መዶች እንዲወለዱ የማድረግ ሂደት ይስተዋላል። ሁለተኛው እንደገና ደግሞ እነዚህ መሳቢያ ፊደላትን ከነመስፈርቶቻቸው አግኝተን ሳንስብ እንዲሁ ዘለን የምናነብበት ሁኔታ ነው። እነዚህ ሁለቱ ስህተቶች ናቸው በብዛት በመዱል አስልይ ላይ የሚከናወነውና ይህንን ማስተካከል ይጠበቅብናል። ልንስበው የምንችለው እነዚህ መሳቢያ ፊደላት ስናገኝ ብቻ ነው። የማንስበው ደግሞ ሙተሐሪኩ ብቻ ሆኖ መጥቶ እነዚህን የመደ ፊደላት ካላገኘን የሐረካውን ቆይታ አንድ ሐረካ ብቻ ነው። ምንም አይነት የሁለት ሐረካ ያክል ቆይታ አንዘገይበትም። ምናልባት ፊደሉ ሸዳ ከሆነ ሚምና ኑን ማለት ነው ሸዳ ሆነው ሲመጡ የሸዳው አማካኝነት ፊደሉ ላይ እንድንዘገይ ያደርጋል። ያም ሲባል ደግሞ ሙተሐሪኩን እንስበዋለን ማለት ሳይሆን ሸዳው ላይ የተወሰነ ካጠበቅነው በኋላ እንዳጠበቅነው እንዘገያለን ማለት ነው። በዚያ ሂደት እንጂ ሙተሐሪክ ሐረካውን ከስራም ሊሆን ይችላል፣ ፈትሐም ሊሆን ይችላል፣ ዶማም ሊሆን ይችላል። ሐረካውን ልክ ስናንቀሳቀስ በባህሪው መሰረት የመጠወል ወይም የማስረዘም ሂደት አይጠበቅብን፣ መኖር የለበትም ማለት ነው። ጠይብ፣ ይህ እንግዲህ በመሳቢያ ፊደላት አማካኝነት የሚገኙ የመድ አይነትን በከፍለን የምትመለከት ነው። መዱል አስሊ የምንለው ክፍል ነው። ሁለተኛው ክፍል ደግሞ መዱል ፈርዒ የምንለው ነው፣ ቅርንጫፋዊ መድ። ይህ የመድ አይነት የዚህኛው ተቃራኒ ነው። ማለትም የመዱል አስሊ ተቃራኒ ነው። የመዱል አስሊ ተቃራኒ ነው። የመጀመሪያው መዱል አስሊ ከመሳቢያ ፊደሉ መሳቢያ ፊደላት መስፈርታቸውን አሟልተው ካገኘን በኋላ ሀምዝ ወይም ሱኩን ካልመጣ ወይንም ደግሞ ከመሳቢያ ፊደሉ ቀድሞ ሀምዝ ካልመጣ መዱል አስልይ እንደሚባልና የሁለት ሐረካ ያክል እንደሚስብ ነበር ያየነው። ወደ መዱል ፈርዒ ስንመጣ ግን የመዱል አስልይ ተቃራኒ ሆኖ ነው የምናገኘው። ያኒ ከመሳቢያ ፊደሉ ቀጥሎ ወይም በመቀጠል ሀምዛ ወይም ሱኩን ካገኘን ያ መድ መዱል ፈርዒ እንለዋለን ማለት ነው። ወይም ደግሞ ከመሳቢያ ፊደሉ ቀድሞ የመጣው ፊደል ሐምዝ ከሆነ ይህንን የመድ አይነት መዱል ፈርዒ ተብሎ ይጠራል ማለት ነው። መዱል ፈርዒ ቅርንጫፎች አሉት። አምስት አይነት ቅርንጫፎች አሉት። እነሱም መዱል ላዚም፣ ሁለተኛው መዱል ሙተሲል፣ ሶስተኛው መዱል ሙንፈሲል እና አራተኛ መዱል ዓሪድ ሊሱኩን፣ አምስተኛ መዱል በደል ናቸው። እነዚህ አምስቱ የመዱል ፈርዒ ቅርንጫፎች ናቸው ማለት ነው። ጠይብ፣ መዱል አስሊ አንድ ብቻ ነው ያገኘነው። ወደ ሁለተኛው መዱል ፈርዒ ወይም ቅርንጫፍ ወይ መድ ወደሚባለው ስንመጣ ግን አምስት ቅርንጫፎችን በውስጡ ይዟል። እንግዲህ መዱል ፈርዒ ለመሆን ከመሳቢያ ፊደሉ በመቀጠል ሐምዛ ወይም ሱኩን መምጣት አለበት። እነዚህን ሁለቱ ሰበቦችን መያዝ ይጠበቅብናል። መጀመሪያ ምን ማግኘት አለብን? መጀመሪያ መሳቢያ ፊደላትን መስፈርታቸውን አሟልተው መገኘት ይኖርባቸዋል ማለት ነው። መሳቢያ ፊደላትን አሟልተን ካገኘን በኋላ ግን ምን መሆን አለበት ማለት ነው? ከሱ ቀጥሎ ያለውን ፊደል እንመለከታለን። ፈትሐን ተከትሎ አሊፍ ሱኩን መምጣት አለበት። ከስራን ተከትሎ ያ ሱኩን መምጣት አለበት። ቦማን ተከትሎ ዋው ሱኩን መምጣት መቻል አለበት። ይህንን ካገኘን በኋላ የምናየው ፊደል ወይም የምናገኘው ፊደል ሐምዛ ወይም ሱኩን ከሆነ መዱል ፈርዒ ነው። ካልሆነ ቀድሞም ሐምዝ ካልመጣ አስሊ ይሆናል። በቃ በዚህ መልኩ ማሳጠር እንችላለን። ነገር ግን አሁን ወደ መዱል ፈርዒ ስናልፍ ሰበቦቹ ሁለት ናቸው ነው ያልነው አይደለ? ማን ሐምዝና ሱኩን ነው ያልነው። ጠይብ፣ የጠቀስናቸው ቅርንጫፎች ደግሞ አምስት ናቸው። መዱል ላዚም፣ አልሙተሲል፣ አልሙንፈሲል፣ አልዓሪድ ሱኩንና መዱል በደል ናቸው አይደል? እነዚህ አምስቱ ናቸው የመዱል ፈርዒ ቅርንጫፍ። ለእያንዳንዳቸው ሐምዝና ሱኩንን ይካፈላሉ ማለት ነው። ምሳሌ መዱል ላዚም የመጀመሪያ የተመለከትነው የመድ አይነት ነበረ ከዚህ በፊት ማለት ነው። መዱል ላዚም የምንለው ከመሳቢያ ፊደሉ በመቀጠል፣ ልብ በሉ፣ መጀመሪያ መሳቢያ ፊደል ማግኘት አለብን ብለናል። ከመሳቢያ ፊደሉ በመቀጠል ማለትም ከሑሩፉል መድ ማለት ነው። ከሱ በመቀጠል መሰረታዊ የሆነ ሱኩን መምጣት፣ መሰረታዊ የሆነ ሱኩን መምጣት ወይም ቋሚ ተለዋዋጭ ያልሆነ ሱኩን መምጣት መዱ ላዚም እንደሚሆን ነበር የተመለከትነው ማለት ነው። ስለዚህ የመጀመሪያው ምንድን ነው ሰበቡ ማለት ነው? ለመዱ ላዚም ቋሚ የሆነ ሱኩን ነው። ተለዋዋጭ ሱኩን አለ፣ እሱን እንመለስበታለን። ሁለተኛው የመድ አይነት ደግሞ መዱል ሙተሲል ብለናል አይደለ? መዱል ሙተሲል ደግሞ ሰበቡ ምንድነው? ሐምዝ ነው። ነገር ግን መዱና ሐምዙ በአንድ ከሊማ ላይ መምጣት ነው። በአንድ ከሊማ ተጣምሮ አንድ ትርጉም ባለው ቃል ላይ በሚመጣበት ጊዜ መዱን ምን እንለዋለን? መዱል ሙተሲል እንለዋለን። ተያያዥ የሆነ መድ የሚያያዝ መድ፣ ይሄ ዋጅብ አልሙተሲል ተብሎም የሚጠራው ነው ማለት ነው። ስለዚህ ሰበቡ ምንድነው? አሁን ሐምዝ ነው፣ ነገር ግን ሙተሲል ነው። ሐምዙና መዱና ሐምዙ በአንድ ከሊማ ላይ ተያይዞ የመጣ ነው። ሶስተኛው መድ ላይ ስንመጣ መዱል ሙንፈሲል የምንለው ነው። አልሙንፈሲል የምንለው ከመሳቢያ ፊደል በመቀጠል ሰበቡ ልክ እንደ መዱል ሙተሲል ሐምዛ ነው። ነገር ግን ልዩነቱ ከሙተሲል ጋራ ይሄኛው ሙንፈሲል ነው፣ ተለያይቶ ነው የሚመጣው። ምኑና ምኑ ነው የሚለያየው ካልን መዱና ሰበቡ ሐምዙ በሁለት የተለያዩ ከሊማዎች ነው ተለያይቶ የምናገኘው። አይ እንደ መጀመሪያው እንደ ሙተሲል ተያያዥ የሆነ ወይም ተያያዘ የሆነ እንትን አይደለም፣ ወይም በአንድ ከሊማ ተያይዞ አናገኘውም። ስለዚህ ሙተሲልም ሰበቡ ሐምዝ ነው፣ ሙንፈሲልም ሰበቡ ሐምዝ ነው። ሙተሲል መዱና ሐምዙ ተያይዞ ይመጣል። ሙንፈሲል መዱና ሐምዙ ተለያይቶ ይመጣል። የመጀመሪያው ተጣምሮ ይመጣል። ሙተሲል ማለት ራሱ የተያያዘ ማለት ነው። ሙንፈሲል የምንለው ደግሞ የተለያየ ማለት ነው። ከነ ትርጉሙ እንኳ ብንመጣ ማለት ነው። ወደ አራተኛ ስንመጣ መዱል ዓሪድ ሊሱኩን የምንለው ነው። መዱል ዓሪድ ሊሱኩን ይህ ደግሞ ከመሳቢያ ፊደሉ በመቀጠል ተለዋዋጭ የሆነ ሱኩን መምጣት ነው። ዓሪድ ሊሱኩን ማለት ተለዋዋጭ የሆነ ቋሚ ያልሆነ ማለትም እንዴት ነው ይህ ተለዋዋጭ ሱኩን የሚገኘው ወደሚለው ስንመጣ ፊደሉ ሙተሐሪክ የሆነና በዚህ ሙተሐሪክ በሆነው ፊደል ላይ በምናቆምበት ጊዜ ወደ ሱኩን ይቀየራል። ወደ ሱኩን ይቀየራል። የዛኔ ምን ይሆናል ማለት ተለዋዋጭ የሆነ ሱኩን እንለዋለን ማለት ነው። ተለዋዋጭ የሆነ ሱኩን እንለዋለን። ስለዚህ መዱል ዓሪድ ሱኩን የምንለው መሳቢያ ፊደሉን ቀድመን ካገኘን በኋላ ከሱ ቀጥሎ ያለው ፊደል ተለዋዋጭ የሆነ ሱኩን በሚሆን ጊዜ ወይም ቋሚ ያልሆነ ሱኩን ሲመጣ ያንን መድ መዱል ዓሪድ ሱኩን እንለዋለን ማለት ነው። አምስተኛው መዱል በደል የምንለው ነው።
ይህ ደግሞ በደል የሆነ የተቀየረ የሆነ መድ የምንለው ነው። ይህ ተቀየረ የሚባለው ወይም ተቀያሪ የምንለው ከመሳቢያ ፊደሉ ቀድሞ፣ ልብ በሉ፣ ከመሳቢያ ፊደሉ ቀድሞ ማለት መሳቢያ ፊደሉ የሚባሉት እነማን ናቸው? አሊፍ መድ፣ ዋው መድ እና ያ መድ ነው። እነዚህን ቀድሞ የመጣው ፊደል ሐምዛ ሲሆን መዱ ምን እንለዋለን? መዱል በደል እንለዋለን። የተቀየረ የሆነ መድ ነው ማለት ነው። እሱም የራሱ የሆነ ታሪፍ ይኖረዋል ማለት ነው። አሁን በርከት ያሉ ምሳሌዎችን አላየንም። በተለይ በመዱ አልሙተሲል እና በመዱ አልሙንፈሲል። መዱል ሙተሲል እና መዱል ሙንፈሲል በስፋት በቁርአን ውስጥ እናገኛለን። በብዛት ነው የምናገኘው። እነዚህን በደንብ ማወቅ ያስፈልጋል። ሙተሲል የምንለው የተያያዘ ማለት ነው። በቃ ይህንን ማወቅ ያስፈልጋል። ሙተሲል፣ መዱል ሙተሲል ማለት የተያያዘ መዳየት ማለት ነው። ሰበቡ ሐምዝ ነው። ለሙንፈሲልም ለሙተሲልም ሰበቡ ምንድነው? ሐምዝ ነው። ስለዚህ ሙተሲል የምንለው መሳቢያ ፊደሉና ሐምዙ ሰበቡ ማለት ነው በአንድ ከሊማ ወይም አንድ ትርጉም ባለው ቃል ላይ ተሰባስበው በምናገኝበት ጊዜ ያን መድ መዱል ሙተሲል እንለዋለን። ሁክሙ ዋጅብ ነው። ሁክሙ ምንድነው? ግዴታ የሆነ ነው። ስለዚህ ይህንን ማወቅ ያስፈልጋል ማለት ነው። የመሳብ መጠኑ በተመለከተ የመዱል ላዚም 6 ሐረካ ነው የምንስበው። መዱል ሙተሲል ወይም አልዋጅብ አልሙተሲል የመሳብ መጠኑ 4 ወይንም 5 ሐረካ ነው። የመዱል ሙንፈሲል እንደዚሁ 4 ወይንም 5 ሐረካ ነው። ሁክሙ ጃኢዝ ነው የመዱ አልሙንፈሲል ማለት ነው። የመዱል ዓሪድ ሊሱኩን 3 ደረጃዎች እንዳሉት ባሳለፍነው ፕሮግራማችን አይተናል። እነሱም የመጀመሪያው ቀስር የምንለው ነው። የሁለት ሐረካ ያክል ብቻ አሳጥረን የምናነበው ሂደት ማለት ነው። ሁለተኛው ተወሱጥ የምንለው ነው። ተወሱጥ ነው። ተወሱጥ የምንለው ደግሞ በአራት ሐረካ የሚገደብ ይሆናል። መድ የምንለው ደግሞ ከስድስት ሐረካ ድረስ የሚደርስ የሆነ የመድ ወይም ደግሞ ሚቅዳሩ በዛ መልኩ የሆነ ነው ማለት ነው። ስለዚህ መሳቢያ ፊደል እዚህ ላይ ከመሳቢያ ፊደል በመቀጠል ያለው ፊደል ሙተሐሪክ ሆኖ ስናቆም ሱኩን ከሆነ ይሄ መዱል ዓሪድ ሱኩን ስለሆነ እነዚህን ሶስቱን ደረጃዎችን መጠቀም እንችላለን ማለት ነው። ሁለት ሐረካ መሳብ እንችላለን፣ አራት ሐረካ መሳብ እንችላለን፣ አምስት ስድስት ሐረካት መሳብ እንችላለን ማለት ነው። ስለዚህ እነዚህን ደረጃዎች እንደጠበቅን ማንበብ እንችላለን። እንደው እንደ አጠቃላይ እነዚህ የመድ አይነቶች ማለት ነው። ማለት ይሄ ደረጃ በቂራት ፍጥነታችን ጋራ አብሮ የሚሄድ እንደሆነ የተጅዊድ ምሁራኖች ያስቀምጣሉ። ምሳሌ ረጋ ብለን የምናነብ ከሆነ ማለትም በጣም ረጋ ብለን 6 ሐረካ እንጠቀማለን። መካከለኛ ፍጥነት ከሆነ እንደዚሁ በአራት ሐረካ እንጠቀማለን። እየፈጠን ከሆነ የምናነበው ደግሞ ሁለት ሐረካ ያክል አሳጥረን እናነበዋለን። ማንን? መዱል ዓሪድ ሊሱኩንን ማለት ነው። አምስተኛው የመድ አይነት መዱል በደል ነው። መደል በደል ሰበቡ ሐምዝ ነው። አሁን እዚህ ላይ መዱል ፈርዒ ሰበቡ ምን ነበር ያልነው? ሰበቡ ሐምዝና ሱኩን ነው ብለናል። ስለዚህ ሱኩን ሰበባቸው የሆኑ የመድ አይነቶች ከነዚህ ከአምስቱ ውስጥ እነማን ናቸው? መዱል ላዚምና መዱል ዓሪድ ሊሱኩን ናቸው። ሁለቱ ሰበባቸው ሱኩን ነው። ሱኩኑ ግን ይለያያል። የመጀመሪያው የመዱል ላዚም ሱኩን ቋሚ ሱኩን ነው፣ የማይለዋወጥ የሆነ። ሁለተኛው ሱኩን ደግሞ የመዱል ዓሪድ ሊሱኩን ሰበብ ሲሆን ይህ ሱኩን ደግሞ ተለዋዋጭ የሆነ ሱኩን ነው። ተለዋዋጭ የሆነ ሱኩን ነው፣ ያኔ ቋሚ ያልሆነ ሱኩን ማለት ነው። ስለዚህ ይሄ የሱኩን ሰበባቸው የሆኑ መዶች ናቸው። ሐምዝ ደግሞ ሰበባቸው የሆኑ ሶስት ናቸው። እነሱም መዱል ሙተሲል፣ መዱል ሙንፈሲል እና መዱል ዓሪድ ሽስሙ መዱል በደል ናቸው። እነዚህ ሶስቱ ማለት ነው። እነዚህ ሶስቱ ሰበባቸው ሐምዝ ነው። ነገር ግን አመጣጣቸው የሁለቱ ማለትም ሙተሲልና ሙንፈሲል ተመሳሳይ ሆኖ የመዱል በደል ግን መዱን ቀድሞት ነው የሚመጣው። መሳቢያ ፊደሉን ቀድሞት ሐምዝን ነው የምናገኘው። በዚህን ጊዜ መዱ መዱል በደል ይባላል ማለት ነው። የመሳብ መጠኑ በተመለከተ መደል በደል የሁለት ሐረካ ያክል ነው እኛ በምንቀራው የቂራአት አይነት። ሁክሙ ጃኢዝ ነው። ምክንያቱም በሌሎች ዘጋቢዎች ዘንድ ማለት ነው መዱል በደል እስከ 6 ሐረካ ወይም 4 እስከ 6 ሐረካ የሚሳብበት አጋጣሚ ስላለ ማለት ነው። መዱል በደል ወደሚለው ስንመጣ መደል በደል ማለት ከመሳቢያ ፊደሉ በፊት ሐምዝ ቀድሞት ሲመጣ ማለት ነው። ከመሳቢያ ፊደሉ ቀድሞት ሐምዝ በሚመጣበት ጊዜ ያንን መድ መዱል በደል እንለዋለን።
ይህ የተቀየረ ነው ማለት ነው። ሌላው መደል በደል የሆነበት ምክንያት ምንድነው ወደሚለው ስንመጣ ምናልባት ቁርአን እንዴት እናንብብ የተሰኘው መጽሐፍ ካላችሁ 197ኛው ገጽ ላይ ታገኙታላችሁ። ሁለት ሐምዝ በተከታታይ መጥቶ የመጀመሪያው ሙተሐሪክ ሁለተኛው ሳኪን ስለሆነ ነው ይላል። በአረበኛ ሕግ ሁለቱ ሐምዝ በተከታታይ መጥቶ የመጀመሪያው ሙተሐሪክ ሁለተኛው ሳኪን ሲሆን ከሆነ ሁለተኛውን ሱኩን ሐምዝ ወደ መድነት ይቀይራል ይላል። እዚህ ላይ መዱል በደል የምንለው የመድ አይነት መሳቢያ ፊደሉን ወይም ሁሩፍ መድን ቀድሞት ሐምዝ ሲመጣ ነው ብለናል። የመዱል በደል አመጣጥ ወይም ደግሞ ክስተቱ ምንድን ነው ወደሚለው ስንመጣ ልክ ቀደም ብላችሁ እንደ አዳመጣችሁት ማለት ነው፣ ሁለት ሐምዞች ሲመጡ በሁለት ሐምዞች አማካይነት ሲመጡ የተቀየረ የሆነ የመድ አይነት ነው። ያ ማለት ምንድነው? የመጀመሪያው ሐምዝ ሙተሐሪክ ሆኖ ሁለተኛው ሐምዝ ሳኪን ሆኖ ሲመጣ የዛኔ ሁለቱንም አረቦች ንግግራቸውን በሁለቱንም ሐምዝ በአንድ ላይ አይጽፏቸውም ወይም ደግሞ በአንድ ላይ አያነቧቸውም፣ አይጠቀሟቸውም። የዛኔ ምን ያደርጋሉ ማለት ነው? የመጀመሪያው ሙተሐሪኩን እንዳለ ያነቡና ሁለተኛውን ሱኩን የሆነውን ሐምዝ ደግሞ ወደ መሳቢያነት ይቀይሩታል ማለት ነው። ወይም ደግሞ ወደ መሳቢያነት ይጠቀሙታል ማለት ነው። ምሳሌዎች አሉ። ምሳሌ አደመ ስንል ይሄ ምሳሌው አደሙ ስንል ይህ ምሳሌ አስሉ አእደሙ ነው። አያችሁት አይደል? ሐምዝ አለ። ከዛ በኋላ ማን አለ? ሐምዝ ሱኩን፣ ሁለት ሐምዞች ናቸው በተከታታይ የመጡት። ሁለተኛውን ሐምዝ ሱኩን ወደ ምን ይቀይራል? ወደ አሊፍ መድ ይቀይራል። የዛኔ አደሙ ተብሎ ይነበባል። አስሉ ግን ምንድን ነበረ? አእደሙ ነበር የሚሆነው። ሌላ እንደገና ኢቱሚና ወይም ደግሞ እሺ ስሙ ኢማናን የሚለውን ምሳሌ ብንመለከት ኢማና ስንል አስሉ ምንድነው? ኢማና ነው። ኢማና ነው። ኢማና ነው አይደለ የምናነበው እኛ ስናነብ። ነገር ግን ይሄ አስሉ ይቺ ያ መዷ የተቀየረችው በማን ምክንያት ነው? በሐምዝ ሱኩን ምክንያት ነው። አስሉ ግን ሲነበብ ምንድነው? ኢማና ነው። ኢማና ሲሆን ነገር ግን ሁለቱ ሐምዝ በተከታታይ ስለመጡ የመጀመሪያው ሐምዝ ሙተሐሪክ ሁለተኛው ሐምዝ ሳኪን ስለሆነ ሳኪን የሆነውን ሐምዝ ወደ መድነት ቀይረን እናነባዋለን። የዛኔ ኢማና ብለን እናነባለን ማለት ነው። ሌላው ኡቱ በዋው መድ ደግሞ ስንመጣ አስሉ ኡቱ የሚለው ኡቱ ነው። አስሉ ኡቱ ነው። ነገር ግን ሲነበብ ኡቱ ተብሎ ልክ ሁለተኛው ሐምዝ ሱኩን ማለት ነው ወደ መድነት ተቀይሮ ይነበባል ማለት ነው። ስለዚህ መደል በደል ማለት መሳቢያ ፊደሉን ቀድሞት ሐምዝ ሲመጣ የሚለው ታሪፍ ነው። ነገር ግን ሰበቡ ክስተቱ ምንድነው ካለን ግን ሁለት ሐምዞች መጀመሪያው ሙተሐሪክ ሁለተኛው ሳኪን ሆኖ በሚመጣበት ጊዜ ሁለቱን ሐምዞች ደግሞ እንዲሁ ስለማይጠቀማቸው በአረበኛ ሕግ ማለት ነው ሁለተኛዋን የሱኩን የሆነችዋን ሐምዝ ወደ መድነት ቀይረው ወይም ተብዲል ተደርጋ ትነበባለች ማለት ነው። ለዚያ ነው መደል በደል የተባለበት ምክንያት ወይም የተቀየረ ወይም ቅያሬ የሆነ የመድ የምንለው ማለት ነው። ምክንያቱም አስሉ ሐምዝ ነው፣ ሳኪን ሐምዝ ነው። ግን በቀድሞት በመጣው ሐረካ ምክንያት ምሳሌ ፈትሃ ከሆነ አሊፍ መድ፣ ከስራ ከሆነ ያ መድ፣ ደማ ከሆነ ዋው መድ ተከትሎ እንዲመጣ ሆኖ ይነበባል ማለት ነው። ምሳሌ ቀደም ብለን እንዳያዝ ነው አመኑ የሚለው ስንል አእመኑ ነው አስሉ አይደለ? አመኑ። ነገር ግን አስሉ አእመኑ ሲሆን አመኑ ተብሎ ይነበባል። እንደገና ደግሞ ኢማና የሚለው ኢማና ነበር አስሉ ኢማና ተብሎ ይነበባል። እንዲሁም ደግሞ ኡቱ ስንል ኡቱ ነበር አስሉ ሲነበብ ግን ኡቱ ተብሎ ሳብ ተደርጎ ይነበባል ማለት ነውና እነዚህና መሰል ምሳሌዎች አሉ። እነሱን ኢንሻአላህ ብታነቧቸው የበለጠ ይቀላችኋል፣ እንዲሁም ደግሞ ትረዱታላችሁ ብዬ ተስፋ አደርጋለሁ። አላኩል ያህል አምስተኛው የመዱል ፈርዒ ቅርንጫፍ ማለት ነው መዱል በደል የምንለው ነው። መዱል በደል መዱና ሸስሙ መዱን ቀድሞት ሐምዝ በሚመጣበት ጊዜ መዱል በደል እንለዋለን። የመሳብ መጠኑ ሁለት ሐረካ ነው። ልክ እንደ መዱ አልአስሊ ነው፣ እንደ ጠብዒ የሆነ መድ ነው ማለት ነው። ስለዚህ ሁለት ሐረካ የሚስቡ የመድ አይነቶች እነማን ናቸው ወደሚለው ዝርዝር ስንመጣ ወደ መጨረሻ አካባቢ ይህንን ማብረን የምንጠቅሰው ነው የሚሆነው። የዛኔም በተወሰነ መልኩ እናየዋለን። ለዛሬው ኢንሻአላህ በዚሁ ይህንን ትምህርታችንን እናቆማ እናጠናቅቃለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ኢለል ፋስል።
الله نزل أحسن الحديث كتابا متشابها مثاني.
አዲስ መጽሐፍ በገበያ ላይ። የኡስታዝ ጀማል መሐመድ ሲራጅ ቁርአንን እንዴት እናንብብ ሶስተኛ እትም ከዚህ ቀደም ካሳተማቸው ሁለት እትሞች በተሻለና ይበልጥ ሕግጋቶችን ባካተተ መልኩ ተዘጋጅቶ ቀረበ። ለእይታ የሚማርክ የቁርአንን ንባብ በአጭር ጊዜ የሚለምዱበት፣ ከቋንቋ ተናጋሪዎች እኩል አረብኛን የሚያቀላጥፉበት፣ ለተጅዊድ ትምህርት ቤቶች፣ ለመድረሳዎችና ለሁሉም የሚስማማ ቁርአንን እንዴት እናንብብ። የቁርአን ንባብ ህግጋትን በአማርኛ በተብራራ መልኩ ያገኙበታል። እንዳያመልጦ። በሳውዲ አረቢያ ሪያድ፣ ጅዳ፣ መዲና ሙነወራ፣ መካ፣ ጃዛን እና ጣኢፍ፣ በኩዌት እና በባህሬን፣ በአሜሪካ ደግሞ በዋሽንግተን ዲሲ፣ በሲያትል ዋሽንግተን እና በናሽቪል ቴኔሲ ማግኘት ይችላሉ። አስደሳች ዜና ለኢማራት ለምትኖሩ እህትና ወንድሞች፣ አዲሱ ሶስተኛ እትም የተጅዊድ መጽሐፍ ኢማራት ገብቷል። በዱባይ ሻርጃና አጅማን፣ አቡዳቢና አላኢን በዚህ ቁጥር ያገኛሉ። ይዘዙ፣ በያሉበት ይመጣሎታል። በኢትዮጵያ ውስጥ ባልተውባና ነጃሺ መጽሐፍ መደብሮች እንዲሁም ክፍለ ሀገር በወኪሎቻቸው አማካኝነት ያገኛሉ። ለበለጠ መረጃ የፌስቡክና የዩቲዩብ ገጻችንን ይጎብኙ፣ አሊያም በ00966531660 119 ይደውሉ። ቁርአንን እንዴት እናንብብ?
الله نزل أحسن الحديث كتابا متشابها مثاني.
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ከአፍታ ቆይታ በኋላ ተመልሰን መጥተናል። ኢንሻአላህ ሱረቱ ኑህ ይሆናል የዕለቱ ቂራአታችን የሚሆነው። ሱረቱ ኑህ የመጀመሪያውን ግማሽ ገጽ ከ1 እስከ 10 ያለውን አይተናል። ከ11ኛው አንቀጽ ጀምረን ደግሞ ግማሹን ሶፍሃ ኢንሻአላህ እንደሚከተለው እናያለን ማለት ነው ቢኢዝኒላህ። ንባቡ እንደሚከተለው አነብላችኋለሁ። እናንተም ንባቡን መሰረት አድርጋችሁ መሳተፍ የምትፈልጉ ኢንሻአላህ መሳተፍ ትችላላችሁ። ቤታችሁ ሆናችሁ ደግሞ ማስተካከል የምትፈልጉም እንደዚሁ እያዳመጣችሁ ኢንሻአላህ እንድታስተካክሉ ለማለት ነው። ጀዛኩሙላሁ ኸይራን። أعوذ بالله من الشيطان الرجيم. يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. ما لكم لا ترجون لله وقارا وقد خلقكم أطوارا. ألم تروا كيف خلق الله 7 سماوات طباقا وجعل القمر فيهن نورا وجعل الشمس سراجا والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا والله جعل لكم الأرض بساطا لتسلكوا منها سبلا فجاجا. ኢንሻአላህ እዚህ ድረስ ነው የምናነበው። ቀሪዎቹን አናቅጾች በአላህ ፈቃድ በሚቀጥሉት ፕሮግራሞቻችን እንቀራለን። ጀዛኩም ላሁ ኸይራ። እየደወላችሁ መሳተፍ የምትፈልጉ screen ላይ በሚገኘው ቁጥር እየደወላችሁ መሳተፍ ትችላላችሁ ኢንሻአላህ። يرسل السماء عليكم مدرارا ስንል يرسل ስንል ራ ተወፍሮ የሚነበብ ነው። ምክንያቱም ቀድሞት ዶማ የሆነ ፊደል ስለመጣ ማለት ነው። ራ ሳኪን ሆኖ ደግሞ ቀድሞ ፈትሓ ወይም ዶማ የሆነ ፊደል ከመጣ ራን አወፍረን ማንበብ ይኖርብናል ማለት ነው ኢንሻአላህ። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
نعم تفضل.
أعوذ بالله من الشيطان الرجيم. يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. ما لكم لا ترجون لله وقارا وقد خلقكم أطوارا. ألم تروا كيف خلق الله سبع سماوات طباقا وجعل القمر فيهن نورا وجعل الشمس سراجا. والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا. والله جعل لكم الأرض بساطا لتسلكوا منها سبلا فجاجا.
لتسلكوا منها سبلا فجاجا.
لتسلكوا منها سبلا فجاجا.
أيوه እስከዚህ ድረስ ነው። جزاك الله إياك.
جزاك الله خيرا.
طيب እና يرسل السماء የሚለው ላይ ራን ወፈር አድርገን ነው የምናነበው። يرسل ብለን በዚህ መልኩ ማንይዘውም يرسل السماء በዚህ መልኩ እናነባዋለን። ሌላው يرسل السماء ስንል السماء ከሚም ፈትሐ ቀጥሎ አሊፍ መድ ነው የምናገኘው። ያው መስፈርቱን አሟልቶን የመጣው ያው አሊፍ ምንጊዜም በዚህ ሁኔታ ብቻ ሆኖ ነው የምናገኘው ብለናል። ከመዱ ቀጥሎ ማለትም ከአሊፍ መድ ቀጥሎ የምናገኘው ፊደል ደግሞ ሀምዛ ነው። ሀምዝ ደግሞ ሰበብ የሆናቸው የመድ አይነቶች እንደ መዱል ሙተሲል፣ መዱል ሙንፈሲልና መዱል በደል ናቸው ብለናል። እዚህ ላይ ከነዚህ ከሶስት ውስጥ አንዱ የትኛው ነው ወደሚለው ስንመጣ ደግሞ መዱና ሀምዙ በአንድ ከሊማ ተያይዞ ነው ያገኘ ነው። አሰማ በሚለው ላይ ይህ አንድ ከሊማ ነው። በዚህ ከሊማ ወይም በዚህ ቃል ላይ ማለት ነው መዱንና ሐምዙን ተጣምሮ ነው ያገኘ ነው። በዚህን ጊዜ መዱ መዱል ሙተሲል ይሆናል ማለት ነው። ሐምዝ ሰበቡ ነው። መዱና ሐምዙ በአንድ ከሊማ ሲመጣ ደግሞ መዱል አልሙተሲል እንለዋለን። አራት ወይንም አምስት ሐረካ መሳብ ይጠበቅብናል ማለት ነው። ስለዚህ يرسل السماء عليكم مدرارا ሌላው እዚህ ላይ يرسل السماء عليكم ሐምዝና አይን አለ። ሁለቱን ፊደላት በትክክል ግልጽ አድርገን ማውጣት ይጠበቅብናል ማለት ነው። يرسل السماء عليكم ልክ በዚህ መልኩ ማለት ነው። ሌላው عليكم ስንል እንደዚሁ ወጣ አድርገን ማውጣት አለብን ከመውጫ ቦታው ማለት ነው። عليكم አንልም፣ عليكم የመጀመሪያው ሀምዝ ነው፣ አ ነው። ሁለተኛው አይን ነው ማለት ነው። عليكم مدرارا ስንል عليكم ሚም ሱኩን አለ። ከሱ ቀጥሎ ሚም ነው የመጣው። በሚም ሳኪና ህግ ጊዜ ከሚም ሱኩን ቀጥሎ ሚም ከመጣ ኢድጋም ሸፈዊ ነው የሚሆነው ብለናል። ስለዚህ ሚም ሳኪናን ወደ ሚም ኢድጋም አድርገን ማንበብ አለብን ማለት ነው። ስለዚህ عليكم مدرارا አንልም፣ عليكم مدرارا በዚህ መልኩ። ሌላው مدرارا ስንል مدرارا ራ ላይ ፈትሐ ነው። ከሱ ቀጥሎ አሊፍ መድ ስላለ ከመዱ ቀጥሎ ሀምዝ ወይም ሱኩን ስላላገኘ ወይም ቀድሞት ሀምዝ ስላልመጣ መዱል አስሊ ነው። ሁለት ሐረካ ያክል ሳብ አድርገን ማንበብ ይጠበቅብናል ማለት ነው። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
نعم تفضل.
أعوذ بالله من الشيطان الرجيم. يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. ما لكم لا ترجون لله وقارا.
وقد خلقكم أطوارا. ألم تروا كيف خلق الله سبع سماوات طباقا وجعل القمر فيهن نورا وجعل الشمس سراجا والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا. والله جعل لكم الأرض بساطا لتسلكوا منها سبلا فجاجا.
አይዋ ማሻአላህ ጥሩ ነው። ጀዛከላሁ ኸይር። طيب ሚድራራ የሚለው ላይ የመጀመሪያውን መድ አይተነዋል። መጨረሻ ላይ የምናገኘው በፈትሐተይን የሚገኝ መድ አለ። ልክ ፈትሐተይን ሲሆን መጨረሻ ላይ ያለው ፊደል ስናቆም ወደ አሊፍ መድ ዒወድ አድርገን ነው የምናቆመው። መዱ መዱል ዒወድ ይባላል። የመሳብ መጠኑ ሁለት ሐረካ ነው። ኢንሻአላህ እሱንም ወደፊት እናየዋለን። እዚህ ላይ ሰበቡ ፈትሐተይን በሚሆንበት ጊዜ ወደ አሊፍ መድ ተቀይሮ መነበብ ነው የሚጠበቅ የሚኖርብን ማለት ነው። ሌላው ወዩምዲድኩም ቢአምዋል የሚለው ላይ ወዩምዲድ እዚህ ላይ ዳል ከስራና ዳል ሱኩን ነው ያለው። ሁለቱንም ወዩምዲድኩም ብለን ሱኩን አድርገን አናነብም፣ ወይም ደግሞ ሁለቱንም ወዩምዲዲኩም ብለን ሁለቱንም ከስራ አድርገን አናነብም። የመጀመሪያው ከስራ ነው፣ ሁለተኛው ዳል ደግሞ ሳኪን ነው። ስለዚህ መጀመሪያውን ከስር ካደረግን በኋላ ሁለተኛውን ሱኩን አድርገን ማንበብ ይጠበቅብናል። ወዩምዲድኩም ያችሁ አይደለ? በዚህ መልኩ ማንበብ አለብን ማለት ነው። ሌላው ወዩምዲድኩም ቢአምዋሊን ስንል ወዩምዲድኩም ሚም ሱኩን አለ፣ ምንም አይነት ምልክት አናገኝበትም። ከሚም ሱኩን ቀጥሎ ባ ነው የመጣው። ባ ደግሞ በሚም ሳኪና ህግ ጊዜ ኢኽፋ ሸፈዊ ነው የሚሆነው። ሚም ሳኪናን ወደ ባ ኢኽፋ አድርገን እናነባለን። ያኒ አይ በይነ አልኢዝሃሪ ወልኢድጋም፣ በኢዝሃርና በኢድጋም ባህሪ መካከል እናነባዋለን ማለት ነው። ግልጽ አናደርግም፣ አንጨፈለቅም ማለት ነው። ኢንሻአላህ። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
نعم تفضل أخي محمد.
أعوذ بالله من الشيطان الرجيم. يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. ما لكم لا ترجون لله وقارا وقد خلقكم أطوارا. ألم تروا كيف خلق الله سبع سماوات طباقا وجعل القمر فيهن نورا وجعل الشمس سراجا. والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا. والله جعل لكم الأرض بساطا لتسلكوا منها سبلا فجاجا.
ما شاء الله. طيب.
السلام عليكم.
وعليكم السلام ورحمة الله.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. ما لكم لا ترجون لله وقارا وقد خلقكم أطوارا. ألم تروا كيف خلق الله سبع سماوات طباقا وجعل القمر فيهن نورا وجعل الشمس سراجا. والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا. والله جعل لكم الأرض بساطا لتسلكوا منها سبلا فجاجا.
ما شاء الله جزاك الله خير። ጥሩ ነው። طيب 13ኛው አንቀጽ ላይ ما لكم لا ترجون لله وقارا የሚለውን እንመልከት ኢንሻአላህ።
ከዛ በፊት ያለው ويمددكم بأموال وبنين የሚለው ويمددكم بأموال የሚለው ላይ ኢኽፋ ሸፈዊ ነው ብለናል። ሚም ሱኩኗን ግልጽ አናደርጋትም። بأموال ስንል ደግሞ ከዋው ፈትሐ በኋላ አሊፍ ሰጊር አለች። መሳብ መጠኑ ሁለት ሐረካ ነው። መዱ አልአስልይ ነው። እዚህ ላይ بأموا ሳብ አድርገን ማንበብ አለብን ማለት ነው። ሌላው بأموال وبنين ስንል بأموال ላም ላይ ተንዊን አለ። ከተንዊን ቀጥሎ ዋው ስለመጣ ኢድጋም ቢጉና ነው። ተንዊኑን በግልጽ አናነበውም፣ ወደ ዋው እንጨፈልቀዋለን። ሌላው بأموال وبنين የሚለው ላይ ከኑን ከስራ በኋላ ያመዳለ። ይህ መድ መዱል አስሊ እንለዋለን። ሁለት ሐረካ ያክል ነው የምንስበው፣ ጠበዒ ነው። ويجعل لكم ስንል ويجعل لكم ويجعل ላም ሱኩን አለ፣ لكم እንደገና ላም ሙተሐሪክ አለ። እዚህ ላይ ላም ሱኩኑ ወደ ላም ሙተሐሪክ የሚጨፈለቅ ነው፣ ሙተማሲለይን ሰጊር ስለሆነ ማለት ነው። ሌላው ويجعل لكم جنات ويجعل لكم ስል جنات እዚህ ላይ ነኑ ፈትሐ በኋላ አሊፍ ሰጊራ አለ። በሁለት ሐረካ ያክል ሳብ አድርገን እናነባለን ማለት ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ናም ተፈደለ። ድምፅሽን ከፍ አድርገው።
أعوذ بالله من الشيطان الرجيم. يرسل السماء عليكم مدرارا ويمددكم بأموال وبنين وجعل لكم
ويجعل لكم
ويجعل لكم جنات ويجعل لكم أنهارا. ما لكم لا ترجون لله وقارا وقد خلقكم أطوارا. ألم تروا كيف خلق الله سبع سماوات طباقا
وجعل القمر
وجعل القمر فيهن نورا ويجعل الشمس سراجا.
وجعل الشمس سراجا. ያን አታምጪ። وجعل القمر فيهن نورا وجعل الشمس سراجا.
وجعل القمر فيهن نورا وجعل الشمس سراجا. والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا. والله جعل لكم الأرض بساطا.
ثم يعيدكم የሚለውን እስኪ ወደኋላ መለስ በይና ድገሚው።
والله جعل
ወደኋላ ثم يعيدكم ወደኋላ
ثم يعيدكم فيها
لا ثم يعيدوا ብለሽ አትሳቢ። طيب ثم يعيدكم
ثم يعيدكم فيها ويخرجكم إخراجا.
ويخرجكم ቶሎ ويخرجكم
ويخرجكم إخراجا. والله جعل لكم الأرض بساطا لتسلكوا منها سبلا فجاجا.
لتسلكوا منها سبلا فجاجا.
لتسلكوا منها سبلا فجاجا.
سبو ብለሽ አትሳቢ ይባል سبلا فجاجا.
سبلا فجاجا.
አዮ ጥሩ ነው። ከርሪ በለም እሺ። إياك. طيب جنات የሚለው ላይ ነው ያለነው። የጀዐል ለኩም ጀናቲን ጀናቲን ስንል ከኑን ፈትሐ በኋላ አሊፍ ሰጊር አለ። አሊፍ መድ ነው። ሁለት ሐረካ ያክል እንስባለን። ወየጀዐል ለኩም የሚለውም ላይ ቀደም ብለን ያየነው አይነት ነው። እስሙ ኢድጋም ሙተማሲልን ሰጊር ነው የሚሆነው። ወየጀዐል ለኩም አንሃራ ስንል አንሃራ ከሃ ፈትሃ በኋላ አሊፍ ሰጊር አለ። ይህንም ሁለት ሐረካ ያክል አንሃ ሃ ሳብ አድርገን ማንበብ አለብን ማለት ነው። ማቆሚያ ላይ ያው መዱ አልዒወድ ነው የሚሆነው። ሁለት ሐረካ ያክል ስበን ነው የምናቆመው። ما لكم لا ترجون لله وقارا ስንል ما لكم ስንል ማ ከሚፈትሐ በኋላ አሊፍ መድ ስላለ ሁለት ሐረካ ያክል ሳብ እናደርገዋለን። ما لكم لا ترجون ስንል አሁንም ላ የሚለውንም ሁለት ሐረካ ያክል ሳብ እናደርገዋለን። ከላም ፈትሐ በኋላ አሊፍ መድ ስለመጣ ማለት ነው። ሌላው لا ترجون ስንል لا ترجون ከጂም ዶማ በኋላ ዋው መድ ነው ያለው። ይህንም መዱ አልአስሊ ነው። ሁለት ሐረካ ያክል እንስበዋለን። لله وقارا ሊላሂ ብለን አናነብም። لا ترجون لله ብለን አቅጥነን ነው የምናነበው ማለት ነው። ምክንያቱም ከስራ የሆነ ፊደል ስለሆነ የመጣው። ወቃራ ስንል ወቃራ አንልም። ወቃ ቃ ወፈር አድርገን ነው የምናነበው። ይህ ደረጃው የመጀመሪያውን ደረጃ የሚይዝ ነው፣ የመወፈር ደረጃ ማለት ነው። ስለዚህ በደንብ አወፍረን የምናነበው ወቃ ወቃራ የሱት ሁለቱም ቃፍም አሊፍ መድም ራም ተወፍረው የሚነበቡ ናቸው ማለት ነው። ኢንሻአላህ ቀሪ አናቀጾች አሉ። እነዚህን ልክ አሁን በተመለከትነው አይነት ማለት ነው። ኢንሻአላህ ሌሎችንም አንቀጾች እዩዋቸው፣ እናንተም ተለማመዱ። በዚህ ሁኔታ የበለጠ ቂራአታችሁ እና የተማራችሁትን ኢንሻአላህ በደንብ መያዝ እንድትችሉ ማለት ነው። ስለዚህ የዛሬው ፕሮግራማችን በዚሁ እናጠናቅቃለን። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له